የ laundry business ኢትዮጵያ ውስጥ አትራፊ ከሚባሉት ቢዝነሶች አንዱ ነው። በተለይ በከተሞችና ከተማ ቀመስ በሆኑ ትንንሽ ቦታዎች ላይ የ laundry ተጠቃሚ በብዛት አለ። ምክንያቱም በእንደዚህ አይነት አካባቢዎች ሰዎች በስራና ኑሮን ለማሸነፍ ሲሯሯጡ ጊዜ ስለማይኖራቸው ልብሳቸውን የሚያጸዳላቸው ይፈልጋሉ። በዚህ ቪዲዮ ለ laundry business የሚያስፈልገው መነሻ ገንዘብ፣ እንዴትና የት ብንሰራ አዋጭ እንደሆነ እንዲሁም ትርፋማነቱን በዝርዝር እንመለከታለን። መነሻ ገንዘብን ስንመለከት ወጫችንን በሶስት ከፍለን ለመመልከት እንችላለን። የመጀመሪያው ቋሚ ወጪ ነው። አንደኛ ላይ የምናስቀምጠው እንግዲህ ቋሚ ወጪ ላይ ዋና ዋና እቃዎችን ነው የምንዘረዝረው ማለት ነው። የመጀመሪያው ልብስ ማጠቢያ ነው። ልብስ ማጠቢያ ማሽን ማድረቂያ ያለው አውቶማቲክ ባለ 15 ኪሎ 95 ሺህ ብር እንገዛለን። ካውያና የካውያ ቦርድ መተኮሻ ማለት ነው። ሁለት ሁለት እንገዛለን። በድምሩ 16 ሺህ ብር ያስወጣናል። የልብስ መለያና ማጠራቀሚያ ፕላስቲክ basket እንገዛለን። ሳጥን የሚመስሉት እነሱን ስድስት ፍሬ እንገዛለን። የአንዱ ዋጋ 800 ብር ነው። 4800 ብር ይሆናል ማለት ነው በጠቅላላ። ሮቶ አንድ እንገዛለን። ለጊዜው ባለ 2000 ሊትር አንድ ይበቃናል። ዋጋው 20 ሺህ ብር ነው። እሱን እንገዛለን። ለሮቶ የፕላስቲክ ቧንቧ ዝርጋታ ደግሞ 4000 ብር ያክል ያስወጣናል። እሱንም እንመድባለን ማለት ነው። ሁለተኛው ደግሞ አላቂ እቃዎች ወጪ ነው። ፈሳሽ ሳሙና 30 ሊትር እንገዛለን። 3000 ብር ያስወጣናል። የ laundry ላስቲክ ደግሞ በብዛት የ10,000 ብር ያክል እንገዛለን ማለት ነው። ሶስተኛ ላይ ደግሞ ሌሎች ተጨማሪ ወጪዎች አሉ፣ utility እና inventory የምንላቸው ማለት ነው። የመጀመሪያው ኪራይ ነው። ኪራይ 5 በ5 የሆነ ቦታ ይበቃናል። ያው ኪራይን በተመለከተ ከሰፈር ከሰፈር ሰፈር ሊለያይ ይችላል። እሱን መርሳት የለብንም ማለት ነው። እንግዲህ እቺ 5 በ5 የሆነች ለማጠቢያም ለማድረቂያም ለመተኮሻም የሚሆን ቤት ነው። በ15 ሺህ ብር እንከራያለን። የ3 ወር ስንከፍል 45 ሺህ ብር ያስወጣናል ማለት ነው። ሌላኛው ደግሞ ውሃ ነው። በወር የ3000 ብር ውሃ እንጠቀማለን። ኤሌክትሪክን በተመለከተ ደግሞ በወር 1500 ብር ያክል እንጠቀማለን ማለት ነው። ያው የልብስ ማጠቢያ ማሽኑ ስላለን። ሌላው ደግሞ ማስታወቂያ ማሰሪያ 5000 ብር እንመድባለን። ለትራንስፖርት እቃ ለማጓጓዝ እና ለመሳሰሉት ወጪዎች ደግሞ 7000 ብር እንመድባለን። በጠቅላላ አነስተኛ የ laundry ቤት ለመክፈት 215 ሺህ ብር ወጪ ያስወጣናል ማለት ነው። እንግዲህ ሌላው ደግሞ እንዴት እንስራው የሚለውን ጥያቄ ስንመልስ ያው ጥሩ ቦታ መምረጥ ይገባናል። የመኖሪያ አካባቢዎች፣ ሰፈሮች፣ የዩኒቨርሲቲ ዶርሞች አካባቢ ቢሆን ይመረጣል። በግልጽ የምትታዩበትና ቶሎ ቶሎ ሰው ፈልጎ ሊያገኛችሁ የሚችል ቦታ ቢሆንም ተመራጭ ነው ማለት ነው። ሌላኛው ደግሞ በሁለተኝነት የምናየው የምትከፍቱበትን ሰዓት እና የምትዘጉበትን ሰዓት ረዘም ማድረግ አለባችሁ። ምክንያቱም አብዛኞቹ ደንበኞቻችሁ ጊዜ የሌላቸው፣ የስራ ጫናና ሩጫ ያለባቸው ስለሆኑና በተመቻቸ ሰዓት አንድ አፍታ ላጥ ብለው መጥተው ልብስ ሰጥቷችሁ ወይም የታጠበላቸውን ተቀብሏችሁ የሚሄዱ ስለሆነ ረጅም ሰዓት መስራት ይጠበቅባችኋል። ከጠዋት እስከ ማታ መዝጋት የለባችሁም ማለት ነው። ሌላኛው ደግሞ ደንበኛ አያያዝ ላይ ጥንቃቄ ማድረግ ይኖርባችኋል። ቢዝነሱ የጽዳትና የንጽህና ስለሆነ ልብሶች በሚጸዱበት ጊዜ ተገቢውን ትኩረት ተሰጥቷቸው ሊጸዱ እንዲሁም ደግሞ በሰዓቱ ለደንበኞቻችሁ መድረስ ይኖርባችኋል። ይህንንም ትኩረት ማድረግ አለባችሁ። ሌላኛው ደግሞ የቢዝነስ ቦታችሁን ንጽህና ማስጠበቅ አለባችሁ። ንጽህና የተጠበቀ የቢዝነስ ቦታ ደንበኞችና ተገልጋዮችን በደንብ ይስባል። ስለዚህ ንጽህናን መጠበቅ ላይ ትኩረት መስጠት አለባችሁ ማለት ነው። ሌላኛው ውሃና መብራትን በተመለከተ ያው ሁሌ ሮቷችሁ በውሃ የተሞላ መሆን ይኖርበታል። ተዘጋጅቶ መቀመጥ አለበት። ምክንያቱም ያው የሀገሪቱን ሁኔታ ያው ስለሚታወቅ በቧንቧ ውሃ መኖር ላይ ተማምነን ቢዝነስ መጀመር ስለማንችል ማለት ነው። ሁልጊዜ ሮቷችን ሙሉ መሆን አለበት ማለት ነው። ሌላው መብራትን በተመለከተ ቢዝነሳችሁ በእግሩ ሲቆም አነስተኛ ጀነሬተር መግዛት ይጠበቅባችኋል። ለማጠቢያም የማጠቢያ ማሽናችሁን ለማንቀሳቀስ ማለት ነው። ለሮቷችሁ ያገለግላችኋል ይሄ ጀነሬተር ማለት ነው። ሌላኛው መጨረሻ ላይ የምናየው ደግሞ የፈሳሽ ሳሙና ስትጠቀሙ ጥሩ ጠረን የሌለው የፈሳሽ ሳሙና አትጠቀሙ፣ ደንበኛ ያሸሽባችኋል። ስለዚህ ጥሩ የፈሳሽ ሳሙና መርጣችሁ በመግዛት እሱን ስራ ላይ መዋል ይጠበቅባችኋል ማለት ነው። እሺ፣ አሁን ደግሞ ትርፋማነቱን እናያለን። እንግዲህ የዚህን ቢዝነስ የቀን ገቢ በምንመለከትበት ጊዜ፣ እሱን በዝርዝር በምናይበት ጊዜ 1 ኪሎ ልብስ ሲታጠብ ዋጋው 250 ብር ነው። በፍሬ ወይም በቁጥር ሲታጠብ ደግሞ አንድ ልብስ ከ25 ብር እስከ 70 ብር እንደየአይነቱ ይታጠባል ማለት ነው። እንዲሁም ደግሞ ብርድ ልብስ ከ400 እስከ 450 ብር ይታጠባል። Comfort 400 ብር ይታጠባል። እንግዲህ አሁን እኛ ለማስላት እንዲመቸን በኪሎ ያለውን ብቻ ነው የምንወስደው ማለት ነው። በቀን 15 ኪሎ ልብስ ብታጥቡ 3750 ብር ታገኛላችሁ ማለት ነው። አሁን እንግዲህ ይሄንን ለማስላት እንዲመች የኪሎውን ዋጋ ብቻ ነው የወሰድነው። Comfort ን ብርድ ልብስን የምትጨምሩትን እናንተ ከዛ ላይ ልትጨምሩ ትችላላችሁ ማለት ነው። ስለዚህ በቀን የቀን ገቢያችሁ 3750 ብር ይሆናል ማለት ነው። 15 ኪሎ ልብስ ብታጥቡ። አሁን ደግሞ የቀን ወጫችሁን እናስለው። የቀን ወጫችሁን ስንመለከት ደግሞ ለፈሳሽ ሳሙና 2 ሊትር ብትጠቀሙ 200 ብር ታወጣላችሁ። የቤት ኪራይ 15 ሺህ ብር ነው ብለናል። በቀን 500 ብር ይኖርባችኋል ወጪ። ውሃ 100 ብር ታወጣላችሁ። ኤሌክትሪክ 50 ብር ታወጣላችሁ። በድምሩ 850 ብር የቀን ወጪ ይኖርባችኋል ማለት ነው። ስለዚህ አሁን ደግሞ የቀን ትርፋችንን ስናሰላው ከቀን ገቢ ላይ የቀን ወጪን እንቀንሳለን። የቀን ገቢያችን 3750 ብር ነው። 850 ብር እንቀንስበታለን። ስለዚህ የቀን ትርፋችን ስንት ይሆናል ማለት ነው? 2900 ብር ይሆናል ማለት ነው። ወራዊ ገቢያችንን ደግሞ ስናሰላው ወደ 87,000 ብር በአማካይ እናገኛለን ማለት ነው። እሺ፣ አሁን ደግሞ ውጤታማ እንድትሆኑ አንዳንድ tip ኦችን ልስጣችሁ። የመጀመሪያው አንደኛ ላይ የሚቀመጠው ማስፋፋት ነው። ለምሳሌ የ delivery አገልግሎት ብትሰጡ እሱ ራሱ ራሱን የቻለ ገቢ ነው። የታጠቡ ልብሶችን በየቤታቸው ብትልኩ ደንበኞቻችሁም ይረካሉ፣ እናንተም ተጠቃሚ ትሆናላችሁ ማለት ነው። ሁለተኛ ደግሞ አካባቢያችሁ ላይ ማስታወቂያ ማስወራት፣ flyer መበተን፣ በ social media ዎች ላይ የእናንተን laundry ማስታወቂያ የመሳሰሉ ድርጊቶችም በደንብ ገበያ ይስብላችኋል። ሶስተኛ ላይ ደግሞ የምናየው የማስታወቂያ ቅናሽ ብታደርጉ፣ ለምሳሌ ቅዳሜ ጠዋት ለመጡ ሰዎች የ10% ቅናሽ ብታደርጉ ወይም ኩፖን በማዘጋጀት 10 ተከታታይ ጊዜ ለመጡ ሰዎች የአንድ ቀን የነፃ እጥበት ብታደርጉ ቢዝነሳችሁ ብዙ ደንበኛ በመሳብ በአጭር ጊዜ ውስጥ ሊያድግ ይችላል ማለት ነው። አራተኛ ላይ ደግሞ ደንበኞቻችሁን ሳትሰላችሁ አስተያየት መጠየቅ አለባችሁ። ስለ እጥበቱ መሻሻል ስላለበት ነገር የመሳሰሉ ጥያቄዎችን በማንሳት መወያየት አስፈላጊ ነገር ነው። አገልግሎታችሁን እንድታሻሽሉ በደንብ አድርጎ ይረዳችኋል ማለት ነው። አምስተኛ ላይ ደግሞ የምናየው ስለ laundry business አዳዲስ እውቀቶች ከተለያዩ ምንጮች በማሰባሰብ እናንተ ቢዝነስ ላይ የሚጠቅሙ አዳዲስ አሰራሮች ካሉ እነሱን አሰራሮች በየጊዜው እየጨመራችሁ ቢዝነሳችሁ እንዲያድግ ማድረግ ትችላላችሁ ማለት ነው። እንግዲህ ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት ለወዳጆቻችሁ አጋሩ። Subscribe በማድረግም ቻናሌን ተቀላቀሉ። መልካም ጊዜ ይሁንላችሁ። ቻው።